የጎንደር ከተማ ነዋሪዎች ከመንግስት ከፍተኛ አመራሮች ጋር በሰላም፣ በልማትና በመልካም አስተዳደር ጉዳዮች ላይ ከመንግስት ከፍተኛ አመራሮች ጋር ተወያይተዋል። በመድረኩም የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ፣ የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መለስ አለም እንዲሁም የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ ተገኝተው ምላሽና ማብራሪያ ሰጥተዋል። ነዋሪዎቹ በዋናነት የዜጎች ሰላምና ደህንነት ስጋት ውስጥ የወደቀበት ወቅት በመሆኑ ይህ ችግር እንዲቀረፍ ጠይቀዋል።
በኦሮሚያና በቤንሻንጉል አካባቢ ንጹሐን ገበሬዎች በማንነታቸው ምክንያት ምንም የማያውቁ ፖለቲካ የሌሉበት ገበሬዎች እየተገደሉ ነው።
ኦነግ ሸኔና ወያኔ አንድና ያው ነው። ይሄን ደግሞ በጋራ ታግለን ለእከሌ ሰተን የምንተወው ጉዳይ ሳይሆን በጋራ መታገል አለብን። ይሄ ማለት አመራሩ አካባቢ ችግሮች ወዲህም ወዲያም መዛነፎች የሉም ማለት አይደለም። በዋናነት ግን እንደ principle ይዘን የምንታገለው እሱ ነው። ኢትዮጵያን የሚያፈርስ ዜጎችን በቁጥር ነው አሁን ሰው እንትን የሚለው እንጂ ከማንም በላይ የሞቱት የእኛ ወገኖች ናቸው። አማራን ለይቶ ያጠቃል። አዎ ያጠቃል። ይሄን እሳት ለመለኮስ ከሚያደርገው ፍላጎት ነው።
በዚህ በአዳርቃይ በኩል ያለው ህዝባችን እየተንገላታ ጦርነቱ እንዳለቀና ሙሉ ድል ባለቤት እንደሆን ተደርጎ የሚቆጠርበት ምን ምክንያት አለ?
የውስጥና የውጭ ኃይል ኢትዮጵያን አፈርሳለሁ ብሎ ቀን ቆጥሮ ያ ሁሉ ኃይል ተረባርቦብን፣ ያ ሁሉ ቴክኖሎጂ ተረባርቦ ኢትዮጵያ በአሸናፊነት ስትቀጥል ማየት ተአምርም ጭምር የኢትዮጵያ ሕዝቦች ትልቅ ደማቅ ታሪክ ነው። ይህን በጋራ እንያዘው። በዚህ ሂደት ውስጥ ያሉ ስህተቶች፣ ጉድለቶች የሉም አይደለም። እነሱን ደግሞ ትምህርት እንውሰድባቸው፣ ለቀጣይ ለተሟላ ድል እንነሳ ነው።
በወልቃይት ጠገዴ ሰቲት ሁመራ ህዝቡ ሕክምና ማግኘት አለበት። የመንግስት ሰራተኛ የተመደበ already ያለ ደሞዝ ማግኘት አለበት። በጀት ሊኖረው ያስፈልጋል ማለት ነው።
በትግል ነፃ ስለሆነ መከላከያ ያስተዳድረው አላለም፣ ወይ ደግሞ የተወጣጣ አካል ያስተዳድረው እኮ አላለም። ወልቃይትን ማስተዳደር የሚችል አቅም ያለው አማራ ክልል ነው፣ ባደራ ያስተዳድረው ብሎ ሰጥቶናል። ባደራ እያስተዳደር ነው። ይሄን ወደ ህጋዊ መፍጠር የማን ነው? የማን ችግር ነው? እኛንን እኮ መስራት ያለብን።
አማራ ፋኖ ነፃ ያወጣ እየገባ እየጣሰ የገባና አማራና ሁሉ ኢትዮጵያዊን አንድ ያደርግ።
ፋኖ የከፈለውን ዋጋ በተመለከተ እንደ ፓርቲም ስራ አስፈጻሚ አባል ስለነበርኩት የአማራ ክልል አመራሮች ሲያቀርቡ የነበረው ወስደን የተቀበልነው ፋኖ ክብር እንደሚገባው እውቅና መስጠት ያለበት እውቅና መስጠት እንዳለበት የጋራ ተደርጓል።
ጎንደር ከተማ በሳምንት በ15 ቀን አንድ የውሃ የሚመጣበት የመገጭ ግድብ ፕሮጀክት 10 ዓመት እና 12 ዓመት በላይ ሆነው።
የመገጭ መስኖና የከተማው 30% ውሃ አገልግሎት እየዘገየ ነው። ፕሮጀክት ነው። ሌሎች የልማት ጥያቄዎች በርካታ ያነሳቻቸው ጉዳዮች የመልካም አስተዳደር ችግሮች ናቸው። ስለዚህ እነዚህ ተለቅመው ተይዘው ታቅደው በጊዜና በአቅም መፍታት አለብን።
ባልተለመደ መልኩ ከሌሎች አካባቢዎች አመራሮች በጎንደር ከተማ ተገኝተው ከህዝቡ ጋር ውይይት ማድረጋቸው የህዝቡን ስሜት በትክክል እንዲረዱ የሚያግዝ መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከጎንደር።